يقول المؤلف رحمه الله: الحديث التاسع عن عائشة رضي الله عنها قالت: كان رسول الله صلى الله عليه وسلم يعجبه التيمن في تنعله وترجله وطهوره وفي شأنه كله. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 9 እንማማራለን። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث التاسع عن عائشة رضي الله عنها قالت: كان رسول الله صلى الله عليه وسلم يعجبه التيمن في تنعله وترجله وطهوره وفي شأنه كله። የዛሬው ትምህርት ስለ ኢስላማዊ አዳብ ወይም ስነ ስርዓቶች የሚናገር ነው። እናታችን አይሻ ስራቸውን አላህ ይውደድላቸውና እንዲህ ይላሉ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰላት ሰላም ይውረድብዎትና ነበሩ። ዩዕጅቡሁ ተየሙኑ፣ ቀኝ ቀኝን ማስቀደም ደስ የሚላቸው ነበሩ። ቀኝ እጃቸውን፣ ቀኝ እግራቸውን፣ ብቻ ቀኝ ቀኝ ነገርን ማስቀደም ደስ ይለዎት ነበር። ፊ ተነዑሊሂ፣ ጫማ ሲለብሱ መጀመሪያ ቀኝ እግራቸውን ነው የሚያለብሱት ነበር። ወተረጁሊሂ፣ ጸጉራቸውንም ሲያበጥሩ መጀመሪያ ከቀኝ በኩል ያለው ጎናቸውን ነበር የሚያበጥሩት። ነቢ ዓለይሂ ሰላቱ ወሰላም ጎፈሬ ነበሩ። ጸጉራቸው በጣም የሚያምር ነበሩ። ወጡሁሪሂ፣ ውዱእም ሲያደርጉ ገላም ሲታጠቡ ጡህር ሲያደርጉ ቀኝ ቀኛቸውን ነበር የሚያስቀድሙ። ገላቸውን ሲታጠቡ መጀመሪያ ከቀኝ በኩል ውሃውን ዝግን አድርገው፣ ድሮ እየተዘገነ ነበር የሚታጠበው፣ እንደ ዛሬ ሻወር አልነበረም። ቀኝ ጎናቸውን ነው የሚያጥቡት መጀመሪያ፣ ከዚያ ወደ ግራቸው ደግሞ። ወፊ ሸእኒሂ ኩልህ፣ በሁሉም ነገራቸው ላይ ይላል። በሁሉም ነገር ላይ ጥሩ ጥሩ በሆነ ነገር ቀኝ ቀኛቸውን ነበር የሚያስቀድሙት ይላል። ዩዕጅቡሁ ተየሙን፣ እንግዲህ ወደ ገሪቡል ሐዲስ ልንሄድ ነው ከተይሲሩል አላም። ዩዕጅቡሁ ተየሙን ማለት ዩፈድሉ ተቅዲም አልአይመኒ ዐለ አልአይሰሪ፣ ከግራ ይልቅ ቀኝ እጃቸውን ወይም ቀኝ ሰውነታቸውን ያስቀድሙ ነበር። ኢማሙ ሰንዓኒ እንዲህ ይላሉ፣ አላህ የሚወደው የሆነ ነገር ሁሉ፣ ረሱል ሰለላሁ ዐለይሂ ወሰለም የሚወዱት የሆነ ነገር ሁሉ የተወደደ ነገር ነውና ቀኝ ቀኝ መቀደም አለበት እሱ ላይ። ደግሞ ከዚህ በአገልባጩ የሆነ ነገር ላይ ግራ ግራን ማስቀደም አለብን። ለምሳሌ ሽንት ቤት ገብተን ስንጸዳዳ በግራ እጃችን ነው የምንጠርገው ወይም ደግሞ የምናጥበው። ስለዚህ ጥሩ ጥሩ ለሆነ ነገር ቀኝ እጅ ነው መቀደም ያለበት ይላል። ጥሩ ጥሩ ያልሆኑ ነገሮች እሳ ከሆኑ እንደ ሽንት ቤት መግባት ግራ እግራቸውን ነበር የሚያስቀድሙት። ከመስጂድ መውጣት ወከዛሊክ ንፍጥ መናፈጥን ብለው ብቻ ቆሻሻ ነገርን ለማስወገድ በግራ እጃችን ነው የምንጠቀመው ማለት ነው። እንግዲህ የዛሬው ጥቅል ሐዲስ መልእክቱ ይህንን ይመስላል ማለት ነው። እናታችን አይሻ ያስተላለፉልን ነቢ ሰለላሁ ዐለይሂ ወሰለም ቀኝ ነገርን ለመልካም ነገር ይጠቀሙበታል። ሲበሉም ሲጠጡም ሲተኙም በቀኝ ጎናቸው ነው። አለመታደል ሆኖ ብዙ ሰው የከሃዲዎች ወይም የሸይጣንን ሱና እየተከተለ በግራ እጁ ሲጠጣ ታየዋለህ፣ በግራ እጁ ሲበላ ታየዋለህ። ይህ የሸይጣን ነው ተብሏል። በግራ እጅ መብላት፣ በግራ እጅ መጠጣት የሸይጣን ፋሽን ነው፣ የሸይጣን ሱና ነው። የእሱ ወዳጆች ናቸው እንዲህ የሚያደርጉት እና ይሄን ልንጠነቀቅ ይገባናል ነው። እንግዲህ من باب التفاؤل ቀኝ እጅ መቀደም አለበት አልን። በስቲንጃና ደግሞ በሽንት ቤት ዙሪያ ግራ እጃችን ግራ እግራችን መቀደም አለበት አልን። ሸሪዓችን ይህንን እንኳን ሳይቀር አስተምሯል ማለት ነው። አልሐምዱሊላህ ጀዐለና ሚነል ሙስሊሚን። እንግዲህ ወደ 10ኛው ሐዲስ ላልፍ ነው። አልሐዲሱ ልዓሽር ይላል። ያነስ ያለ ስለሆነ ይሄ ቀጣዩንም አብሬ ልጨምረው ብዬ ነው። عن نعيم المجمري عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: إن أمتي يدعون يوم القيامة غرا محجلين من آثار الوضوء، فمن استطاع منكم أن يطيل غرته فليفعل. وفي لفظ آخر، ይሄ የኢማሙ አሕመድ ዘገባ ነው። ቀጣው ነው የቡኻሪና ሙስሊሙ። رأيت أبا هريرة يتوضأ فغسل وجهه ويديه حتى كاد يبلغ المنكبين، ثم غسل رجله حتى رفع إلى الساقين، ثم قال: سمعت رسول الله صلى الله عليه وسلم يقول: إن أمتي يدعون يوم القيامة غرا محجلين من آثار الوضوء، فمن استطاع منكم أن يطيل غرته وتحجيله فليفعل. وفي لفظ لمسلم، ሙስሊም ብቻቸውን የዘገቡት ደግሞ سمعت خليلي صلى الله عليه وسلم يقول: تبلغ الحلية من المؤمن حيث يبلغ الوضوء. መርሐብ ምን አለ? ኑዓይም አልሙጅሚሪ የሚባለው ሰውዬ ከአቡ ሁረይራ ይዞ እንዳወራው፣ አቡ ሁረይራ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ ሲያወራ እንዲህ ይላል። ህዝቦቼ፣ إن أمتي ህዝቦቼ፣ يدعون ይጠራሉ፣ يوم القيامة የቅያም ቀን፣ غرا ፊታቸው ቦቃ ሁኖ፣ ፊታቸው እያበራ፣ محجلين እጅና እግራቸው አሻል ሆነው፣ من آثار الوضوء መለስበታለሁ፣ ውዱእ የማድረጋቸው ምልክት ወይም ደግሞ ያደርጉበት የነበረው። فمن استطاع منكم እናም ከእናንተ ውስጥ የቻለ أن يطيل غرته ቦቃውን ማስረዘም فليفعل ይስራ። ቦቃ ማለት ፊት ላይ ያለ ነጭ ነው ብለናል። የፊት ብርሃን ነው፣ ይመጣል ወደፊት፣ እሱን ያድርገው አለ። ይሄ فمن استطاع منكم أن يطيل غرته የሚለው የአቡ ሁረይራ ንግግር ነው። ወደፊት እመጣበታለሁ። وفي لفظ آخر በሌላ ዘገባ رأيت أبا هريرة يتوضأ፣ ኑዓይም ምን ይላል? አቡ ሁረይራን ውዱ ሲያደርግ አየሁት። فغسل وجهه ፊቱን አጠበ፣ ويديه ሁለት እጆቹንም አጠበ፣ حتى كاد يبلغ ሊደርስ እስከሚቀርብ ድረስ المنكبين ወደ ትከሻው፣ ሁለቱም ትከሻው፣ ሁለቱ እጁንም ሲያጥብ ትከሻው ሊያደርስ እየቀረበ ነው ያጠባቸው፣ ከፍ እያደረገ ማለት ነው። ጡንቻውን ሁሉ አጥቦታል። ثم غسل رجليه ከዚያም ሁለት እግሩን አጠበ፣ حتى رفع إلى الساقين እስከ ባቱ ድረስ ከፍ አድርጎ፣ ሁለቱም ባቱ ድረስ ማለት ነው። ثم قال ከዚያም እንዲህ አለ አቡ ሁረይራ ይህን ውዱእ ካሳየው በኋላና ካየው በኋላ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሰላት ሰላም ይውረድብዎትና እንዲህ ሲሉ ሰምቻለሁ አለ። إن أمتي يدعون ህዝቦቼ ይጠራሉ፣ يوم القيامة የቅያም ቀን፣ غرا ፊታቸው ቦቃ ሆኖ፣ محجلين እግርና እጃቸውም እንደዚሁ አሻላማ ሆነው፣ من آثار الوضوء ውዱእ የሚያደርጉበት ምልክት ያ ተጽዕኖ ስለሚያሳድርበትና ሲያደርጉበት ስለነበረ የእሱ ፋና እያበራ ይመጣል አሉ። فمن استطاع አበቃ ብያለሁ እዚህ ጋር ሐዲሱ። የቻለ ሰው منكم ከእናንተ ውስጥ أن يطيل غرته ቦቃውን ማስረዘም وتحجيله አሻሉንም فليفعل ይስራው። وفي لفظ لمسلم በሌላ በሙስሊም ዘገባ ደግሞ سمعت خليلي ወዳጄን ሰምቻለሁ ይላል። ኸሊል ማለት ውዴታው ፍቅሩ ደም ስጋው ጋር የተግባባ የሆነ ማለት ነው። አቡ ሁረይራ ነቢዩን ነው እንደዚያ የሚለውት። يقول እንዲህ ሲሉ ሰምቻለሁ አለ ኸሊሌን፣ تبلغ الحلية ሽልማቷ ትደርሳለች ወይም ጌጧ፣ من المؤمن የሙእሚን ሰው ጌጡ ይደርሳል፣ حيث يبلغ الوضوء ውዱእ የሚደርስበት ቦታ ድረስ። ስለዚህ እናስረዝም ነው እንግዲህ አቡ ሁረይራ የሚለው። طيب ወደ ገሪቡል ሐዲስ እንግባ። ከተይሲሩል ዓላም يدعون ማለት نداء تشريف وتكريم የአክብሮትና የማላቅ የሆነ ጥሪ ይጠራሉ። ፍጡራን ተሰብስቦ መለዮ ለየት ባለ መልኩ የነቢዩ ኡማ ይጠራሉ። ፊታቸው እያበራ ኑር በኑር ሆነው ይመጣሉ ነው የሚለው። ጉር ማለት أصل المعنى ው ፈረስ ላይ ያለ እፊቱ ላይ ያለ ቦቃ ነው፣ ነጭ። ለምሳሌ ቀይ ሊሆን ይችላል ወይ ጥቁር ሊሆን ይችላል መላ ሰውነቱ፣ ፊቱ ላይ ግን ነጭ ሲሆን ጉር ይባላል። እና አሁን እዚህ ጋር ውዱእ የምናደርግበት ብርሃን ወይም ኑሩ ነገ የውመል ቂያማ የምንሰጠው ኑር ያ ነው ጉር የሚባለው ማለት ነው። ሙሐጀል ማለት አሁንም የፈረሶቹ እግሮቹ ነጭ ነጭ ይሆናሉ። መላው ሰውነቱ ቀይ ወይም ጥቁር ሌላ ይሆንና እግርና እግሮቹ አራቱም እግሮቹ ቦቃ ይሆናሉ ወይም ነጭ ነጭ ይሆናሉ። ይሄ ምን ይባላል? አሻል ይባላል። በእኛ ሀገር ማለት ነው። እንግዲህ በየተለያየ ሀገር ሌላ ሊባል ይችላል። ፈረስ እግሩ ነጭ ነጭ ሲሆን አሻላማ ይባላል። በሬም እንደዚያው ነው፣ ከብቶች ምናምን። ጠይብ፣ ታዲያ እጅና እግሩን ውዱ የሚያደርግበት ሰውየው ሲያበራለት ነገ የውመል ቂያማ ተሕጅል ተብሎ ተጠራ በሱ ነው የሚለው። ጠይብ፣ ሚን አታሪ ልውዱእ ዒለቱን ሊልጉረቲ ወተሕጅሊ፣ ያበራበት ምክንያቱ ውዱ ሲያደርጉበት ስለነበር ነው ይላል። እንግዲህ ጠቅለል ባለመልኩ የዛሬው ሐዲስ የሚያመላክተው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ኡመታቸውን እያበሰሩ ነው ያሉት። ነገ የውመል ቂያማ የክብር እንግዳ ሆነው እንደሚጠሩና ኡመታቸው መስተንግዶ እንደሚደረግላቸው፣ እንዲሁም በፍጡራን መካከል ለየት ባለ መልኩ የነቢዩ ኡማ ፊቶቻቸውና እጆቻቸው እንደሚያበሩ መለዮ እንደሚሰጣቸው ተናገሩ ማለት ነው። ይህ ደግሞ የሚሆነው ውዱ ያደረጉበትና በዚህ በዱንያ ላይ ያሉ ሲሰግዱ ሲታጠቡት ስለነበር ነው ይላል። ሶላት የማይሰግድና ውዱ የማያደርግሳ ምን ሊሆን ነው? እኔ ምን አገባኝ። ሶላት የማይሰግድ ሰው ነገ የውመል ቂያማ ጨለማ ሆኖ ነው የሚነሳው። ወከዛሊክ ሰው እንደዚህ ብርሃን ውዱ ያደረጉ ሰዎች ብርሃናቸው እያበራ በዚያ ምክንያት ሲጠሩ እሱ ወዴት ነው? ከሃማን ከፊርዓውን ከቃሩን ጋር ጀሃነም ውስጥ ይታሰራል። ይሄ ወሮበላ፣ ይሄ ዱርዬ፣ ይሄ ምን ልበላቸው፣ ወነዑዙ ቢላህ። ሙስሊም ነኝ እያለ ሶላት የማይሰግድ ሰው ከነ ፊርዓውን ጋር ነው የሚገባው፣ ከነ ሃማን ከነ ቃሩን ጋር ነው የሚገባው ብሏል ኪታቡ። አላህ ይጠብቀን። ጠይብ፣ ከዚያም አቡ ሁረይራ እንግዲህ ምን ይላል? መን ቀደረ ዐላ ኢጣለቲ ሀዚህ ልጉራ ፈልየፍዐል ፈመን እስተጣ በሚለውም ዘገባ መጥቷል። ይህ ስራ ያስረዝም አለ። እንግዲህ አሁን ወደ ኺላፍ እንግባ። ዑለማዎች መካከል ኺላፍ መጥቷል። ምን የሚል? ቦቃን ማስረዘም የሚለው ላይ ማለት ነው። ወከዛሊክ ተሕጅልም እንደዚያው አሻልን ማስረዘም የሚለው ላይ። ጠይብ፣ ዑለማዎች ተካልፈዋል። እጅና እግርን ፊትን በማስረዘም ላይ ይሉና ሼኽየው ጅምሁር አልዑለማ፣ አዳምጥ፣ ጅምሁር አልዑለማ ይወደዳል ብለዋል። ይህንን ሐዲስ በመንተራስ ይወደዳል ብለዋል። ግን የት ያክል ነው የሚወደደው? ግማሽ ያክል ነው? ሩብ ያክል ነው? ይሄ ኺላፍ አለ አለህ። ጠይብ፣ አሁን ወደዚህ አንገባም። አይወደድም ወደሚሉት እንምጣ። ኢማሙ ማሊክና አሕመድ በአንድ ዘገባቸው ላይ አይወደድም፣ አላህ ከደነገገው ድንጋጌ ማለፍ አይወደድም ብለዋል አለ። ልብ በል፣ እነማን? ማሊክና ኢማሙ አሕመድ። ይህን አባባል ደግሞ እብን ተይሚያ፣ እብን ቀይም ደግፈውታል። ሼኹና አብድራሕማን ሰዕዲም ደግፈውታል። መረጃ ሲያመጡ እንግዲህ አዳምጥ፣ ወደ አምስት መረጃዎችንና ምክንያቶችን ደርድረዋል። አንደኛ የዒባዳን ቦታ ድንበር አልፎ መሄድ ግልጽ የሆነ ደሊል ያስፈልጋል። ደሊል የለም አሉ። ምክንያቱም ይሄ ሐዲስ የአቡ ሁረይራ ሐዲስ አያመላክትም፣ አልፋችሁ እጠቡ የሚለውን አያመላክትም። እንዴ እሱ እያለፈ አጥቦ የለ እንዴ ሲባል አይ ይሄ የራሱ አረዳድ የአቡ ሁረይራ የራሱ አረዳድ ነው እንጂ አልፋችሁ እጠቡ የሚል የለም። ስለዚህ መታጠብ የለበትም አሉ። አንድ። ሁለተኛው ደግሞ እንደው ይሄ ነገር ትክክል ነው ቢባል እንኳን እሺ ራስሳ እንዴት ተደርጎ ነው የሚታለፈው አሉ። ማን ነው አፍወን ፊትህን አስረዝም ሲባል ወዴት ነው? ወደ ጸጉር ልገባ እኮ ነው። ጸጉር ደግሞ ተሕጅል ተብሎ አይጠራም። ራስ ደግሞ ተሕጅል ተብሎ አይጠራም። አፍወን ጉራ ተብሎ አይጠራም። ቦቃ የሚባለው ፊት ፊት ብቻ እንጂ ራስህ ቦቃ ተብሎ አይጠራም። ስለዚህ አንደኛ ይሄ ከማዕናም በስተኩል ጭራሽ የማይገጣጠም ነው አሉ። ሶስተኛ ከአቡ ሁረይራ በስተቀር ካሉ ሶሐቦች ከአንድም ሶሐቢ እንኳን ይሄ ነገር ተወርቶ አያውቅም አሉ። ይሄ ነገር ተወርቶም ተሰምቶም አያውቅም። አረ እንዲያውም አቡ ሁረይራ ራሱ ይሄንን ነገር ሰዎችን ሲያዩት እየተደበቀ ነበር ሁሉ የሚያደርገው ይባላል። ሰዎች አንዳንድ ሰዎች ስለሚጠሉበትና ከየት አምጥተው ነው ስለሚሉት እየተደበቀ ነበር ይላል። አራተኛ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ውዱእ የተናገሩ ሰዎች ሁሉ እስከ ክርንና እስከ ቁርጭምጭምት የሚል እንጂ ከዛ በላይ ከፍ አድርገው ነቢ አጥበዋል የሚል አንድም ሶሃባ አልዘገበም። እንዲያውም ፈትሑል ባሪ ላይ ምን ይላሉ? እቺ ጭማሪዋ የአቡ ሁረይራ ፈመን እስተጣ የምትለው አንድም ሶሃቢ አላወራትም። ይህንን ሐዲስ ያወሩ 10 ሶሃቦች አሉ። አንዱ እንኳን የአቡ ሁረይራን አይነት ያወራ የለም።
ኑዓይም የሚባለው ሰውዬ ከአቡ ሁረይራ ያወራው ብቻ ሲቀር ይላል። ወከዛሊክ ከራሱ ከአቡ ሁረይራ ያወሩት እንኳን ይህንን ያልጨመሩም አሉ ነው የሚለው። ሌላኛው አምስተኛውና የመጨረሸኛው ቁርአኑ ላይ ዲካ አብጅቷል ወይም ደግሞ መጠን አብጅቷል። ያንን መጠን ማለፉ አግባብ አይደለም። ኢብኑ ቀይም ረሕመቱላህ ዐለይህ ምን ጽፈዋል? በሙስሊምና በቡኻሪ ላይ የተዘገበ ነው ይሉና አቡ ሐዚም የሚባለው ሰውዬ ከአቡ ሁረይራ ጋር ነበርኩኝ ውዱእ ሲያደርግ እና ውዱእን እያስረዘመ እያስረዘመ እስከ ብብቻው ድረስ ያጥባል አለ። እስከ ክር አቡ ሁረይራ ምን አይነት ውዱእ ነው ይሄ ብዬ ጠየቅኩት አለ። የበኒ ፈሩኽ ልጅ አለህ እንዴ? እኔ እንደዚህ እኮ እናንተ መኖራችሁን ባቅ እንዲህ ያለ ውዱእ አላደርግም ነበር አለኝና ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ሽልማት የሚባለው እኮ ውዱ ደረሰበት ይደርሳል ብለዋል አለው። ስለዚህ የአቡ ሁረይራ የራሱ ፈህም ብቻ ነው ነው የሚልህ። ወከዛሊክ ሽልማት የሚባለው ጡንቻ ላይ አይደለም ወይም ደግሞ ከቲፍ ላይ ትከሻ ላይ ሳይሆን እጅ ላይ ነው የሚልም ምላሽ አምጥተዋል። ይህን ከዘረዘሩ በኋላ ኢብኑ ቀይም ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ አሳይተው ሲያበቁ ምን ብለዋል? ፈመን ዛደ ዐላ ሀዛ ፈቀድ አሳአ ወዘለመ፣ ከዚህ የጨመረ ድንበር አልፏል እንዲሁም ደግሞ አደብን ጥሷል ብለዋልና በዚሁ ብቻ መብቃቃት አለብን። ፈመን ኢስተጣዕ የሚለው ጭማሪ ሀዲስ እንጂ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አይደለም ብለው ትምህርታቸውን በዚህ ጨርሰዋል። እንግዲህ ኢላ ሁና ነንተሂ ወሰለላሁ ወሰለም ዐላ ኸይሪ ኸልቂ ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።